የጻድቁ የአቡነ ሙሴ አንድነት ገዳም ዋሻ ነው።
ወደ ገዳምነት ከመመጡ ይህ ሁሉ ክፍት ሆኖ ንፋስ ፀሐይ ሲፈራረቅበት ምንም አይነት በላዩ ላይ ሳይቆረጥ እስከዚህ ዘመን ድረስ የቆየ ነው ማለት ነው። ይህ ቅኔ ማህሌት ነው። የቤተክርስቲያን ሶስት ክፍሎች አሉ። ቅኔ ማህሌት ስናይ ሶስት መስቀሎች፣ ሁለት መስቀሎች
የጻድቁ አቡነ ሙሴ አንድነት ገዳም የውስጡ የቅኔ ማህሌት ዋሻ ነው።
በሕይወት የነበሩት አልፎ አጽማቸው አሁን ስትሄዱ ኃይሌ እዛ ጋር ያስጎበኛቸዋል። በሕይወት የነበሩት ተሰውረው ዛሬ በሱባኤ በተለያዩ እንዲተጨንቆ የመጡት በራእይ የመጡ ያጽናናሉ ማለት ነው።
ይህ ትልቁ ዣንጥላ ነው።
ትልቁ እንግዲህ ታሪክ ፈረንጅ በአይን አይቼ ይላል። ይሄ እንግዲህ በአይን የምናየው ነገር ስለሚዋጋ ቦታው ላይ ስንቆም የምናየው ጻድቁ ላልምረው ቦታዬን አላስረግጠውም ይላል። በሰፊው ማታ ፕሮግራም ይኖረናል። ይህንን እንግዲህ ላልምረው ቦታዬን አላስረግጠውም ያለው ቃል ኪዳን አስቀርባችሁ በመስቀሉ 55 ትውልድ ልጅ እንኳን ባይወልድ ወደኋላ 55 ትውልድ ምርለታለሁ። ግን በጻድቁ ደግሞ አንተ ካነጽክበት ቦታ ሄዶ የተረገጠ እስከ 27 ትውልድ ምርለታለሁ ይላል። የጻድቁ ቃል ኪዳን አይለያችሁ። ሰፊውን ታሪክ በአይናችሁ እና ሰፊውን ታሪክ ማታ ከጉባኤው ላይ በሰፊው ልናወራ እንችላለን ማለት ነው። አሁን እንግዲህ በስታችሁ እየተጠራቀማችሁ በሱ ያላችሁ ወደዛ ተመልሶ በዛ በቀኝ ስለሚዞረው ወደዚህ
በዚህ ነው እሺ፣ ሴቶች በዚህ ቀስ እያላችሁ
ያላችሁ እየተከተላችሁ በዚህ። አሁን አደራ ስንል የነበረው ያየውም ያላየውም ሁሉ አሁን እየተጋባ ነው። ይለያያሉ፣ ይለያያሉ። እኛ አቡነ ሙሴ ካሌ ሰላማ በመባል የሚታወቁ ናቸው። ሙሴ ጸሊም ደግሞ ታሪካቸው ሌላ ነው።
ይሄ ዋሻው
እና ብዙ ሙሴዎች አሉ።
ይሄ በአቃቤ መድኃኔዓለም ስዕል ነው። ይህን ይመስላል። ይሄ ከዝግባ የተሰራ እንጨት ነው።
ኃይለን እዛ ጋር የሚያስጎበኘው ያየው ነው። ወደዚህ ሲደርግ ነው ቅድስቱ እሱ ጋር ነው ዕቃ አነሳሱ።
ይሄ የጻድቁ አቡነ ሙሴ የቅድስቱ ቦታ ነው። ከፍልፍል ዋሻ የተሰራ ነው። ይሄ ከአንድ ወጥ ዝግባ የተሰራ በር ነው፣ መግቢያ በር ነው።
የጸዳ በዚህ አስገባ፣ በዚህ አስገባ። በወዳይ በኃይል እያየ የሚመጣው በዚህ ነው። ቅጠላው ላይ ተናግሬ ያሳልፍ ነው። አዲስ ምንጭ ካለ አንተ ደግሞ ተናገር። እኔ ይሄን ልግለጽ። አለቀ አይደል? አለቀ አለቀ። ትንሽ የተረፈች ነበር እንግዲህ እንደ እድል ይቆጠርላችሁ። እሺ፣ ከዚህ ያላችሁ ይታያችኋል አይደል? ይህ እንግዲህ ቤተክርስቲያን ሁለተኛው ክፍል ቅድስት በመባል የሚታወቀው ነው። ከዚህ ላይ ከቅድስቱ ላይ እንግዲህ የምናየው በቅዳሴ ሰዓት ላይ ከዚህ በኋላ ያለው ቤተ መቅደስ ነው። ከዚህ በስግደት ሰዓት ላይ ገብቶ ወንዶች በዚህ፣ ካህናት በዚህ፣ ሴቶች በዚህ ገብቶ ስጋ ነው የሚቀበሉበት ቤተክርስቲያን ሁለተኛው ክፍል ነው። ከዚህ የምታገኙ ደግሞ ልክ እዛ ጃንጥላው እንዳያችሁ እነዚህ በራፎች የሚታያቸው ከአንድ እንጨት ወጥ የተሰራ በራፍ ነው። ይህ እንጨት እንግዲህ ከውጭ እዛ በምስራቅ በኩል ያያችሁት የአጽመ ቅዱሳን ያለበት ሳጥን ጋር ከኢየሩሳሌም የሚመጡ እንጨቶች ናቸው። አንድ አይነት ወጥ እንጨት ነው። እኛ ሀገር እንግዲህ እንባቸው ሲባል ጭራሮ ሆኖ ነው የምናውቀው። በዛ ሀገር እንግዲህ ምን አይነት እንጨት እንደነበረ አናውቀውም። እንግዲህ ከ1800 ዘመን በላይ ከዚህ ላይ ተቀምጦ እንግዲህ ሳይበሰብስ ምን ሳይል ያለ ነው ማለት ነው። እና በየሶስቱም በራፍ የምታገኛቸው አላችሁ። በዚህም አለ፣ በዚህም አለ፣ በዚህም አለ ማለት ነው። አሁን እቺ ቤቷ ጠባብ ስለሆነች በዚህኛው የሚገባ ሰው ስላለ ሁላችሁ ወንድም ሴትም በዚህኛው ውጡና ወደ አርሴማ ትሄዳላችሁ። ሂዱ አሁን አለፍ አለፍ በሉ። ለእናንተም ሰንበት እየሻራችሁ ነው፣ እኛም ሌሊት እንዳደርን ያለ ነው። እንተሳሰብ እሺ። በሱ እየወጣችሁ ወደ አርሴማ እሺ። ያያችሁ ውጡ፣ ያያችሁ ውጡ።
ይህ ውስጥ የምታዩት እንግዲህ ትናንት መምህር ሲያስተምሩ ሰምታችሁ ከሆነ የምኳ የእግዚአብሔር ቤተሰቦች 37ቱ ቅዱሳን አንስት፣ 72 ከዋክብት፣ 12 ሐዋርያ ስዕል አድኖ ነው ከውስጡ። ከእድሜ ብዛት አንጻር ይኸው እንደምታዩት እዚህ ላይ ይታያችሁ ከሆነ ይኸው ሊወድቅ ነው እና ሲወድቅ ማን እንደሚያነሳው አይታወቅም። አሁን ይሄ ሁሉ እየተፈረቀጠ ይወድቃል፣ ግን አይገኝም እዚህ ላይ። እና ይሄ 1600 ዓመት ነው። ጻድቁ አቡነ ሙሴ እና ይሄ የተሰቀሉበት ላይ የምታዩት ይሄ እንግዲህ እንደነበረ እስካሁንም አለ። እንደምታዩት እንግዲህ ይሄን ይመስላል ማለት ነው።
ቃል ኪዳኑ አይለይም።
እንትን ብላችኋል።
አላየሁም።
በዛ ዙራችሁ ሂዱ። አሁን በሱ ግቡና እንትን ያላላችሁ አለ።
አርሴማ ነው በዛ
ያልተረዳችሁ ወደዚህ ነው፣ የተረዳችሁ ወደዛ ነው። ያልተረዳችሁ ወደዚህ።